ሰላም እንደምን ዋላችሁ? ጤና ይስጥልኝ። እንደምን አመሻችሁ? የእግዚአብሔር ፈቃድ ሆኖ እስከዚህ ሰዓት ድረስ ደርሰናል። የእግዚአብሔር ፈቃድ ባይሆን ኖሮ አንደርስም። በፈቃዱ ለዚህ ሰዓት በቅተናል። በሌላው ክፍለ ዓለም ያሉ እየነጋላቸው ጠዋት ፀሐይ ለማየት ባያዩም በበረዶ ውስጥ የፀሐይ ስሜት መጥቶ 12 ሰዓት የማታው አልቆ ወደ ቀን እየተሸጋገሩ ነው። እኛ ግን 13 ወራትን በሙሉ ፀሐይ እያየን እየተዝናናን ብንቸገርም ችግራችንና ችግራችን ሁሉ ወደ ደስታ ለውጠን በጀግንነት ስለምንኖር፣ በኩራት ስለምንኖር ውሏችን እንደ ውሏችሁ ሌሎች ዓለም ላይ ያላችሁ ነው። ምንም የተለየ ነገር የለም። እንተነፍሳለን፣ ትተነፍሳላችሁ። ለእናንተም ለእኛም እኩል ነው አየሩን እግዚአብሔር ንጹሕ አየር የሰጠው። ስለዚህ ተመስገን እያለን አለን። እኛም እናንተም አላችሁ። ለዚህ ሁሉ ሁላችንም እግዚአብሔር እንኳን በሰላም አደረሰን። 12 ሰዓት ጨርሰን ወደ ሌሊት እረፍት ሰዓታችን ለመውሰድ እየሄድን ነው። 12 ሰዓትም ደግሞ ጨርሳችሁ ወደ ስራ ዓለም ላይ ጉድ ጉድ ልትሉ፣ ቀና ደፋ ለማለት፣ ሽር ጉድ ለማለት የተዘጋጃችሁ ናችሁ። ሁላችሁንም ሰላም እላችኋለሁ። ይሄ ለእናንተ ሙገሳው ለእኛም ሙገሳው በጣም አሪፍ ነው፣ ይበቃል። እኛ ግን እየተደሰትን የምንኖር ነን፣ እየተጨነቅን አይደለም። 24 ሰዓት ፀሐይ እያየን እየተደሰትን፣ 6 ወር አይቶ 6 ወር ጨለማ ውስጥ መብራት አብርቶ የሚኖርም ይደሰታል። እኛም 24 ሰዓት ቀንና ሌሊት 24 ሰዓት ፀሐይ እናያለን ማለት ይቻላል። ከእኛ ፀሐይዋ አትደበቅም፣ ከነሱ ብትደበቅም። ይሄ እኛንም የሚያኮራን አይደለም፣ እናንተንም ደግሞ ሌላ አይነት ሀሳብ ውስጥ እንድትገቡ የሚያደርግ አይደለም። ለጭንቅ የሰበሰባችሁት እናንተን ያናራችኋል። እኛ ደግሞ በደስታ ነገ ዛሬ ባጣ ነገ ያገኛለሁ ብለን በእምነት እንኖራለን። ችግር የለም። ይህን አሁን እንደ መግቢያ አእምሯችሁን ክፍት አድርጋችሁ እንድትሰሙ ፈልጌ ነው ይህን የተናገርኩት። ከዛ ውጪ ወጣ ብዬ ማለት የፈለግኩት ነገር አለ። እንዳትቀየሙኝ፣ እንዳትቀየሙኝ። በሁለት ዓለም ላይ ነው ያለነው። በብርሃን ውስጥ የሚኖርና በጨለማ ውስጥ የሚኖር በሁለት ዓለም ውስጥ ነው ያለነው። ሀብታም ሆኖ የሚኖር ዓለም ላይም ድሃ ሆኖ በምትኖር ዓለም ላይም እንኖራለን። ሁለታችንም እኩል 2 ሜትር አፈር ተለክታ ተሰጥታ፣ 2 ሜትር መሬት ተለክታ ተሰጥታ አብረን ነው የምንቀበረው፣ እኩል ነው የምንቀበረው። ወርቅ ብነጠፍለትም መቃብር ነው። ወርቅ ያነጠፈ አንጥፎለት መሬት ውስጥ ቢከቱም መቃብር ነው። ህንዶች የሚያቃጥሉት ይሻላሉ። ባንድያው የለየላቸው አመድ ምንም የማትረባ ነው ብሎ ነው ውሃ ላይ አመዱንም የሚበትኑ፣ ውሃ ይዞት ይሄዳል። የእነሱ ይሻላል። ስለዚህ ያንን ነፍስ ይዘን እንደዛ የሚሆነውንም ይዘን የኛ ኩራት የኛ ምስቅልቅል የሰው ልጅ ሕይወት ለማድረግ የምናደርገውና የምናስበው አያሳስባችሁም? ምስቅልቅል የሰው ሕይወት ለማውጣት የሚሮጡት ጉዳይ አያሳዝናችሁም? ጠግበው በልተው ራሱን ችለው ራሱ ተዝናንቶ በዓለም አንደኛው የሆነው ሀብታሙ ወደ ጦር ሜዳ ወይም ወደ ሌላ ወደ ሰው ሕይወት ውስጥ ገብቶ እንደማይዝናና በስራ በልጦ ገንዘቡን ሰብስቦ ተዝናንቶ እንዲኖር እያንዳንዱ ባለው ሀብቱና ባለው ንብረቱ ተዝናንቶ የራሱን ሕይወት መኖር ምን ከለከለውና ነው በሰው ቤት ጥልቅ ብሎ የሚገባው?
በሰው ቤት ጥልቅ ብሎ የሚገባው? እናንተ እስቲ ሁላችሁም ቢሆን ስለ ሰው ቤት አታስቡ። የሰውን ቤት አትዩ። የራሳችሁን ቤት እዩ። እስቲ እንደኔው ጠግበህም ከሆነ እንደኔ እንዴት ጠግቦ ይኑር ይሄ ጎረቤቴ ብለህ አስብ። በለስ ቀንቶህም አግኝተህም ከሆነ እንደኔ ማግኘት የሚችልበትን እንዴት አድርጌ ልምከረው ብለህ አስብ። እንዴት ልጉዳው ብለህ ከምታስብ፣ ለራስህ ለመጨመር ያለውንም ለመውሰድ ስግብግብ ከምትሆን፣ እስቲ በዓለም ላይ የምንኖር ሰው ሆነን እስትንፋስ ያለን የምንናገር የምናስብ ሰዎች ለምን ስለ ሌሎች እንደኔ ይሁኑ ባልልም፣ እንደኔ ሆኖ ያግኝ ባልልም፣ መጠነኛ ሕይወቱ መኖር የሚችልበትን ይኑር ብለህ ባትደጉመውም፣ ባትረዳውም፣ ሀሳብ ባትሰጠውም በራሱ መንገድ መሄድ እንዲችል ለምን አትፈቅድም? ለምን ምቀኛ ትሆናለህ? ቅናት ለምን ይይዝሃል? የለበሰውን ልብስ ከገላው ላይ ገፈህ ለራስህ ለመልበስ ለምን ታስባለህ? እኔ ብቻ ልተንፍስ እሱ አይተንፍስ ለምን ትላለህ? የምተነፍሰው አየሩም የሰጠው እግዚአብሔር ነው። አየር ብቻ ነው መቼም እኛ በዓለማችን ላይ ገንዘብ ሳንከፍል የምናገኝ ነገር ቢኖር አየር ብቻ ነው። ውሃንም ከፍለን ነው። እግዚአብሔር የሰጠውን ውሃ ከፍለን ነው፣ ከፍለን ነው። ውሃውን መንገድ አስይዞ ወደ ቤት በማምጣት ግብር አስከፍሎ ነው። አየሯን ብቻ ግን ግብር ማስከፈያ ዘዴ ጠፍቶ ሁላችንም እኩል ነው የምንተነፍሰው ያችን አየር። የፀሐይ ብርሃኗን ደግሞ ቀን ከነጋ በኋላ እኛ 48 ሰዓት፣ 24 ሰዓት፣ በዓመት 13 ወር ፀሐይዋን ማንም ሰው ሳይከለክለን በጀርባ ተንጋለን ድሃም ሆነን ሀብታምም እኩል እናያለን። ፀሐይ ብርሃንና እግዚአብሔር የሰጠው አየር በነፃ ከምንተነፍሰው በስተቀር ሌላውን ሁሉ አስገብሮ አስከፍሎ፣ ሰው ልጅን ሰው አስገብሮ አስከፍሎ፣ ለመሬትም ትከፍላለህ፣ ትገብራለህ። ነፃ አይደለም የምትኖረው። ለምትኖርበት አገርም ገብረህ ነው የምትኖረው። በነፃ መኖር አትችልም። እግዚአብሔር በነፃ የሰጠው ላይ ምክንያት ፈጥረህ የተለያየ ነገሮች ታስገብረዋለህ። ይህንን እንደ ወረቀት የምታባዛውን ገንዘብ እንደ ወረቀት እንደ ሰው ቁጥር አባዝተህ ዝም ብለህ በነፃ አንዱን ስራ የሚሰራው ሌላውን ስራ የማይሰራ ስለሆነ ገንዘቡን እየረጨህ በዛ ገንዘብ ዝም ብሎ ሰው ይኑር ግብር አይገብር ብሎ የሚወስን ዓለም ላይ የለም። ሁሉም ያስገብረዋል። ሀብታሙም ድሃውን ያስገብራል። ሀብታሙም ይገብራል። የሚሰራውም ይገብራል። የማይሰራውም ይገብራል። መሬቱን በመርገጡ ይገብራል፣ ያስገብራል። ከአንድ ሀገር ወደ አንድ ሀገር አልፎ ሲሄድ ኮቴ ተጠይቆ ከፍሎ ያልፋል። በአየር ላይ ሲሄድ ግን ስለ አየሩ አየሩ የሚሄድበትን አየር ክልል ያስከፍላል። ተፈቅዶለት ነው አየር ክልሉም የሚያልፈው። ነገር ግን የምትተነፍሳትን መከልከል አልቻለም። ያችን ያክል ሰው ልጅ ሰውን አስጨንቆ ነው የምንኖረው። የማንጨነቅበትን ሕይወት ለማግኘት እንዴት እንችላለን ብለን ብንገምት ማግኘት በዚች ዓለም ላይ አይቻልም። ሰው ሰውን እያስጨነቀ፣ ሰው ሰውን ከሁሉም በላይ ዲያብሎስም አያስጨንቅም ሰው ሰውን እንደሚያስጨንቅ። ቢሻው ዲያብሎስ ለራሱ እንዲገዛ አድርጎ ያሰቃየዋል እንጂ፣ የራሱ እንዲገዛ ያደርጋል እንጂ ሰው ሰውን የሚያሰቃየውን ያክል የሚያሰቃይ በምድር ላይ የለም። ዲያብሎስም አያሰቃይም። ሰው ሰውን የሚያሰቃዩ ለምን?
እርስ በርሳችን እኛው እኛን ለምን እናሰቃይ? ለእኔና ለአንተ ብቻ አይደለም። ይሄ በአፍሪካ ውስጥ ላለን አይደለም፣ በዓለም ላይ ላለው ነው። በዓለም ላይ ላለው ነው። የችን እስትንፋስ እግዚአብሔር የምንተነፍሳትን አየር ለዓለም ሁሉ እኩል ነው የሰጠው። ለምን ቢሊዮኔር አይሆንም? እኔ የምተነፍሳትን አየር ነው የምተነፍሰው። ከኔ የተሻለ አየር ይተነፍሳል ብለህ አትገምት። ብለው እንደውም የተበከለ አየር ነው የሚተነፍሰው። እኔ ነኝ ንጹህ አየር እየተነፈስኩ ያለው። በዓመት በ12 ወር ውስጥ 6 ወር ፀሐይ ብርሃን የሚያይ ሰው፣ ሌላው ደግሞ በኤሌክትሪክ ብርሃን እየተሰቃየ ነው የሚኖረው። ያም እኩል ነው። ፀሐይ ብርሃኗ ለሁሉም ክፍያ ያችን 6 ወር በምትደርስበት ጊዜ ሁሉ ወንዝ በረዶ ሁሉ በሚቀልጥበት ጊዜ ውሃ ውስጥ ገብቶ ሲንቦጫረቅ ታያላችሁ። የሚንቦጫረቅበትም ውሃ መሞጫረቂያ ቦታው ተከፍሎ ነው የሚሞጫረቀው። ነገር ግን ውሃው አለ፣ ተኝቷል። ውሃው ተንጣሎ ከአቅሙ በላይ ሰው ልጅ እዛ ሲገባ ታስከፍላለች። ያ ነው ሰው ለሰው አደጋ የሆነው፣ ሰው ለሰው ካንሰር የሆነው፣ ሰው ለሰው ኮቪድ የሆነው፣ ሰው ለሰው HIV ኤድስ የሆነው። ዛሬም ትላንትናም የወደፊቱን አላቅም እንጂ ሰው ለሰው ለምን አንተውም? በዚች ምድር ላይ አለ ከእግዚአብሔር በስተቀር ጻድቅ የለም እንደ ያለው ትክክል ነው። ትክክል አባባል ነው። በምድር ላይ ሰው የሆነ ሰው፣ ሰው የሆነ ሰው ከሰው የሆነ ሰው በጣም በጣም መሮኝ ነው ይህን ቃል የምናገረው። ሰው ለሰው ከዲያብሎስ በላይ ጠላት ነው። ከዲያብሎስ በላይ ለሰው ለሰው ጠላት ነው። ሰውን በግማሽ ጉርጥ ዓይን እያየን የምናልፈው፣ የምንተላለፈው፣ የምንተነፍሳትን አየር እንዳይተነፍስ ለማድረግ ነው። አልቻልንም እንጂ፣ አልተቻለም እንጂ። ለምን ብርሃን ለነሱ በነጻ ተሰጠ? 24፣ 12፣ 13 ወር ተብሎ በአፍሪካ ላይ ሁሉ እጁን የሰነዘረው ግማሹ በደስታ ገብቶ አብሮ ለመቧረቅ ሲፈልግ፣ ግማሹ ገሎ ቦታውን ጨምድዶ ይዞ የራሱ ቁጥጥር ስር ለማድረግ የሚፈልገው ሰው ነው፣ ሰይጣን አይደለም። ትናንትና ሰይጣን ብዬ ነበር። ሰይጣን አግፋፍቶ እነሱን ያነሳሳቸው ሰውን ነው። ሰው በአይን ይታያል፣ ሰይጣን በአይን አይታይም። በአይን የሚታየውን ሰው ነው ለሰው ያነሳሳውና የለቀቀብን ይህን ጉድ፣ ይህን ካንሰር፣ መድኃኒት የሌለው በሽታ፣ መድኃኒት የሌለው በሽታ። ከዚህ መድኃኒት ከሌለው በሽታ ለመዳን ሰው ለሰው፣ ሰው ለሰው ካንሰር ከሆነበት ለመላቀቅ ምን ያስፈልጋል? እግዚአብሔር ከዚህ ሁሉ ያድነን። እግዚአብሔር ከዚህ ሁሉ ይጠብቀን። ሰው ከሰው እግዚአብሔር ይጠብቅ። ሰው ከሰው እግዚአብሔር ይጠብቅ። ደህና ዋሉ፣ ደህና አምሹ።